አረ ምንድን ነው ፓስተር? ምን አይነት አለባበስ ነው ያሁን አለባበስ?
አይገባህም። ይሄ ለዛ ነው።
Anyways፣ አይ ነገረኝ ራሱ ቅድም ስስቅ ነበር እና አሁን ሳይ ደግሞ የሌለ ነው።
ምን ሆነህ ነው አንተ?
መብራት እኔ ጋር ጠፍቶ ነው ፓስተር። ማለት እኛ ጋር መብራት ጠፍቶ አንተ ጋር እንዴት መብራት ሊኖር ቻለ?
እኔ እኮ ያለሁት ለንደን ነው ያለሁት።
እንዴ እኔም እኮ ያለሁት ለንደን እኮ ነው። ያለሁበት state ሀገረ ማርያም ነው።
እ?
ለንደን ያለሁት እኔ።
Okay፣ በደህና።
ለንደን መብራት ይጠፋል እንዴ?
Okay።
አትጸልያል አሉ፣ አትጸልያል ምናምን አሉ። ይሄ ድግምት ሟርት ምናምን አይሰራም አላችሁ አሉ ጸሎት ስታረጉ።
መብታችን ነው። እኛ ማለት ምንም
አዎ፣ ግን እኛ ደግሞ ክርስቲያኖች ነን። ሰው በክርስቶስ ምናምን እስከሆንን ድረስ እንዲህ አይነቱን ነገር እኛ እንጸየፋለን። ምንጸልየው የአምላካችን የኢየሱስ ክርስቶስን ስም ጠርተን ነው። ስለዚህ ኢየሱስም ደግሞ እንደሚሰራ ታምናለህ አይደለ ፓስተር?
ስሙ ይሰራል፣ ምንም ጥያቄ የለውም።
ስለዚህ ዛሬ በስሙ ጸልየናል። ስሙም ሰርቶ ፈለገ አትናቴዎስ ያሸንፋል። እንግዲህ good luck፣ ምንም ልረዳ አልችልም።
Good luck። እኔም እመኝላለሁ እንደው ብችል አንተ ጋር መጥቼ tap tap ባረግ በጣም ደስታ የነበረ አጋጣሚ እኔ ሆንኩና እንግዲህ እንዴት ወይ የአንተን ብነካው ይሆናል። እኔ እዚህ ሆኜ
ይሆናል፣ ይቻላል፣ ይቻላል።
ሞክር እስኪ። ኧረ አይመጣም፣ አይመጣም። አይዞህ፣ እንደዚህ አተንፍስ፣ አትፍራ።
አይ እንትን ነው፣ ሙቀት ነው፣ ሞቆኝ ነው።
አትደንግጥ፣ አትደንግጥ፣ አትደንግጥ። ቆይ ውሃ ልጠጣበት። አሰይ።
Glove አይቻልም ፓስተር፣ glove አይቻልም ምናምን ምናምን። ያለ boosting glove እንትን ማለት ይቻላል። ተወዳጆች ጀምረናል። Best of three ነው።
አዎ እንግዲህ በጣም መልካም እድል እመኝልሃለሁ brother። እንግዲህ ያው በብዙ በብዙ እንዲሆንልህ ፍላጎቴ ነው እና በዚሁ አጋጣሚ ደግሞ አንዳንድ surprise ማድረጋቸው እኔም የኔ የሆኑ ነገሮች አሉ። እነዛን ነገሮች በዚሁ አጋጣሚ ወደ አንተ ጋር አደርጋቸዋለሁ ማለት ነው። ጀምረናል እንደ ጨዋታውን?
አዎ ጀምረናል።
ምን ተፈጠረ?
እንዴ አረ በጣም ከባድ revival።
እውነት?
እንዴ አረ በለው ማለት እንትን አንተ ቤት ሰዎች የሉም እንዴ?
ምንድን ነው የሚባለው? የምን?
እኔ ጋር ወደ 226 ሰው አለ።
እ?
እኔ ጋር 226 ሰው አለ። አንተ ጋር ስንት ሰው አለ?
እኔ ጋርም እንደዛ ተመሳሳይ ነው።
አይ አይመስለኝም። እኔ ጋር አሁን 226 ነበር፣ አሁን 228 ሆኗል። በትክክል አንተ ጋር ያለውን ሰው ብትነግረን አሪፍ ነበር።
እንዴት ናችሁ? ሰላም ናችሁ ወይ? 228 ሰዎች በል።
ሀብትሽ thank you በጣም።
እንዴት ናችሁ ብለዋል በልልኝ። አሁን እንግዲህ አንዴ
Thank you, thank you, thank you.
አሁን እውነት እውነት እንቀጠቅጣለን። አሁን እንቀጠቅጠዋለን። እስካሁን እየተረመረምክ ነው ያለው አውቀሃል።
በስመ አብ።
እየተረመረምክ ነው ያለው። እንትና እኔ ጋ ነው ያለው። በነገራችን ላይ ይኸውልህ እያየሁት ነው።
ማ?
ዘመድኩን።
አረ ስለ መድኃኔዓለም፣ አረ ስለ እኔ ከሰው አታነካኩኝ። እንደው ስለ መድኃኔዓለም፣ አረ እንደው በቅዱስ ሚካኤል፣ እንደው በሐሙስ እንዴ!
እውነት እኔ ጋ ነው ያለው። እኔ ጋ ነው ያለው።
ኧረ
እውነቴን ነው የምልህ። ይኸው እኔ ጋ አሁን text አደረገልኝና ሊያስደነግጥ ፈልጓል።
ትንሽ ትሰማኛለህ ፓስተር፣ የአንተ ትንሽ ይቆራረጣል።
ሊያስደነግጥ ፈልጓል ዘመድኩን።
አይ ትንሽ ይቆራረጣል የአንተ ኔትወርክ። አረ እንደው በመድኃኔዓለም እንዴ!
ሊያስደነግጥ ፈልጓል። ምን ላድርግ?
ሶፊ ሸንፋል።
No፣ ገና ነው እኮ፣ best of three እኮ ነው የተባባልነው እኮ።
እኮ best ይኸው ሁለት ጊዜ ተሸነፍክ እኮ already እኮ በቃ አለቀ።
አሁን አንድ ጀመርን። ያንን እኮ መግቢያ ነው ያልከኝ።
ኧረ በለው፣ ይኸው best of three እኮ በቃ እኮ ይኸው አለቀ እኮ።
የእኔ ሰዎች 2 ሰዓት ተኩል ነው የቀጠርኩት ብዬ እኮ አንድ ያኛውንም አልተጫወትንም እኮ።
አይ ተጫውተናል። ይኸው best of three ተጫውተናል። ተሸንፈሃል።
አይደለም እንደ I'm serious።
ቶፊ በእናትህ please።
መጀመሪያውን ብለን መጀመርን የመጀመሪያው
ይኸው ጀመርን እኮ፣ ሁለት ተጫወትን እኮ።
እኮ አሁንማ አሸነፍከኝ እኮ ነው።
ኧረ ፓስተር በመድኃኒዓለም።
አይ ተው፣ ትልልቅ
ገባኝ።
አይደለንም እንዴ?
እንዴት? ምን ማለት ነው?
ቅድም እኮ አልጀመርንም፣ መጀመርንና
እግዚአብሔር ይኸውልህ እንግዲህ ይሄ ነው ትልቁ ችግር። አየህ game ኡ
እኔ በቃ ወደ ቤት ሄዳለሁ። ዛሬ ቲኬት ቆርጬ ወደ አዲስ አበባ ሄዳለሁ። በዚህ አይነት እንደዚህ እኮ ነው። እንዴ?
ኧረ ዝም፣ ይሄን ያክልማ ዋጋ ከፍለን please እንትን አትበል።
እኮ ታዲያ አይደለማ፣ 1-0 አሸንፈኛል። ያኛው ገና ልንገባ እንደዚህ preview እኮ እያደረግን መሰለኝ።
No አይደለም። አንድ ሌላ chance ልስጥህ። በቃ ከዛ በኋላ ግን
Of course, yeah እንዴ should be
አንድ የመጨረሻ chance ልስጥህ።
Chance ሰታኝ አይደለም እንዴ?
አይደለም፣ ይኸው ይሄኛው ይቆጠራል። ይኸውልህ ይኸው
ይሄ እኮ 1-0 አሸንፈኛል።
ስንት?
1-0 አሸንፈኛል።
እሺ፣ ስለዚህ አሁን ቀጣይ ካሸነፍክ ከአንድ አቻ እንሆናለን። ከተሸነፍክ ግን ተሸንፈሃል።
ከተሸነፍኩ በቃ አዎ። ከየት የምትሆነው እንዲህ አይነት ነገር ማጭበርበር አለብኝ?
ያላችሁ 232 ሰዎች።
ይኸውልህ፣ ቅድም የተባለው ነገር እውነት ነው ማለት ነው። ያምታታል ሲሉኝ ነበረ።
ውሸት ነው፣ ውሸት ነው፣ ውሸት ነው ፓስተር። አይ እንደዚህ አይነት ነገሮችን አትመን please። Okay።
አሁን ቀጥል፣
መድኃኒዓለም።
አሁን ቀጥል።
እኔ ጋር ያላችሁ 232 ሰዎች guys፣ በደንብ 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 አሁን በሰፊ ልዩነት እናሸንፍ። እሺ፣ ጭራሽ ሌላ እድል መስጠት የለብንም።
ሰፊ ምናምን የለም። አሁን ትሸነፋለህ።
ሌላ
እኔ ነኝ አሸንፌ ወደ ሶስተኛ ነው የምንሄደው።
ፓስተር እያታሸንፈ በቁም እኔ ጋር ወደ 232 ሰው ያክል ይታየኛል።
አይ ተው።
ይሄ ቁጥር ቀላል ቁጥር አይደለም። 232 አብትሽ አማርኛ እንዴ ከረባትን አውልቀው፣ ኧረ ስለ መድኃኒዓለም፣ ኧረ እባክህ እባክህ ፓስተር ጥሩ አይደለም። በቁም ነገር እውነት ብዙ ጥሩ አይደለም። አሁን ካለበት ሁኔታ አንጻር ጥሩ አይደለም ወይ አላለም። ትንሽ ወደታች አላለም።
ተረጋጋ እስቲ፣ ገና 4 ደቂቃ አለ። ረጋ በል።
Alright.
በራሴ ልሞክር እስቲ።
ምን ሊያደርግ ነው ሰውዬው?
አሁን የሚፈጠረውን ነገር ይሄ አሁን የሚፈጠረው ነው፣ አሁን የሚፈጠረው ነው። ከዓለም ጨለማ ከክፉ ሸለቆ ቁጭ ብዬ ሳለቅስ የመኖር ተስፋ
እዛው ያዝልኝ ጠላቴን፣ እዛው ያዝልኝ ጠላት።
ዳቪድ፣ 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 thank you, thank you, thank you, thank you። አንድ triple ነው። አንድ አፍታ ይሄን game እናሸንፈው። ይሄ game
Guys፣ ይሄ የመጨረሻ ነው። በከባድ revival ሁላችንም።
እኮ ለዛ ነው triple ስለሆነ አሁን በዚህኛው አንዴ አሁን
ከተሸነፍኩ ተሸነፍኩ ነው። Move, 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 move የኔ ተወዳጆች። ኧረ መማርኝ።
እነ መማርም መጡ አንተ ጋር።
አይ እኔ ሌላ ሰው ነው የጠራሁት። እረፍ፣ እንደዚህ አትበል።
አሃ።
ምንድነው ጥርስ የምነክሰው?
ተሙ የት አለ? ቆይ እኔ ጋር ያላየሁትም ተሙን።
ምን ማለት ነው? ተሙ ደግሞ ምን ይሰራል አንተ ጋር?
እንዴ የኔ disciple አይደል እንዴ? ልደት የት አለ? ተሙ የት አሉ? ቆይ እስካሁን አላየኋቸውም።
ወይኔ የኔ ተወዳጆች በጣም ከፍ ብናደርገው አሪፍ ነበር። መማሪ thank you በጣም። Thank you በጣም መማሪ።
ተሙና ልደት የት አሉ? ልደት አሁን ትመጣለህ እኔ ጋር? አሁን ገና መጣ።
Gift ለአንተ የሚሰጥ ከሆነ እኔ ጋር block ነው የማደርገው። Guys፣ ደቂቃ እንጠቀማት። እሺ?
ልደት መጥቷል። አይቼዋለሁ። ልደት።
ፓስተር።
ታሬ ዞይ thank you።
ሰው የለም እንዴ አንተ ጋር?
ምን ታየህ? ቁጥሩ ገና you don't know what's gonna happen እኮ።
አይ ምንም ተስፋ ያለው አይመስልም።
እንዴ?
አይ እንዲሁ ምንም ተስፋ ያለው አይመስልም ፓስተር።
አይ ተው ተው፣ ግድ የለም። You don't know what's
አይ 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 ምንም ተስፋ የለም ፓስተር።
ታውቃለህ በደቂቃዎች ውስጥ።
አይ ምንም አይ አለ እኮ። አሁን ምንድን ነው መሰለህ እንዲህ የሆነ የመጨረሻው time ላይ የሆነ ሊቀየር የሚችል ነገር ይኸው ጊንጥ ነው የሚሰጡ። በስመ አብ ወወልድ ወመንፈስ ቅዱስ።
ማን ነው? የምን የት ማን ነው?
የኔ ተወዳጆች እውነት ትለያላችሁ።
ስማ እኔ ጋር የሆነን ሰው ጥራ ይሉኛል እና የሚሉት ሰውዬ በጣም ክፉዎች ናቸው።
እግዚአብሔር
አንተ።
እንዴት?
የሆነን ሰው ጥራ ይሉኛል እና ጥራው የሚሉኝ ሰው እፎይ።
Time, time, timing.
Timing.
ቴዳችን ቴዳዬ thank you በጣም።
መማር መታለች እኔ ጋር። Thank you, thank you, bless you መማር፣ አመሰግናለሁ።
ማንም ሰው ሳይመጣ ነው እንዴ አንተ ጋር ገሪ?
እውነት መታለች መማር፣ እያየሁኝ ነው።
ፓስተር
አምኜ ተሸንፌያለሁ።
Thank you, thank you ፓስተር።
በእውነት እንዲህ እንዲህ አይነት ውርደት እንደው በዘራችሁ አይድረስ።
ፈለገ አትናቴዎስ ምንድን ነው?
እውነት ይሄ የሚገርም ነው።
ፈለገ አትናቴዎስ ምንድን ነው ፓስተር?
የሰፈር ልጅ ነው። እኛ ሰፈር ልጅ ነው።
እረፍ። ይኸውልህ comment ላይ እየጻፉልህ ያለውን አንብብ።
ምን?
Comment ላይ ምን እያሉ እየጻፉልህ ያንተ ላይ comment ላይ ምን እያሉ እየጻፉልህ?
ምንድን ነው ፈለገ እያሉ ነው።
ችግር የለውም ፓስተር። አሁን ስቀጣ በደንብ ቅጣቱ ላይ በደንብ ስለምትል ችግር የለውም ፓስተር። ራስህን አዘጋጅ።
በቃ ምንም ቅጣት እኮ ተቀጥቻለሁ። ሰኞ ዕለት የት ነው?
አይ አልተቀጣህም።
የት ነው?
አልተቀጣህም።
ተነጋግረን የለ እንዴ?
የምኑን?
ሰኞ ዕለት ወይም እማማ ዝናሽ ጋር ወይ መቄዶንያ ወስዳለሁ አላልከኝም እንዴ?
አዎ፣ እኔም ያልኩት እሱ ነው። እማማ ዝናሽ ጋር እንሄዳለን። እማማ ዝናሽ ይሄን ታገኛቸዋለህ። ሄደ ከዛ በኋላ እሳቸው ያው በደንብ በእሳቸው permission በእሳቸው ፈቃድ ነዳያንን ታበላልናለህ ፓስተር።
ችግር የለም።
እናመሰግናለን። ፓስተር ሶፊ እውነት በጣም በጣም የምንወደው ወንድማችን ነህ። በዚህ አጋጣሚ የኔ ተወዳጆች ፓስተር ሶፊ በጣም ሁላችንም ኦርቶዶክሲያን ስለ እውነት በጣም እንወድሃለን፣ በጣም እናከብርሃለን፣ በጣም እንወድሃለን። የምንወድህ ራስህን ሆነ ስለቀረብከን ራስህን ሆነ ስለመጣ ነው። አስመሳይ ስለሆንክ አይደለም፣ ሌላ አይነት personality ስላለ አይደለም። በቃ እንዲሁ ግን በጣም እንወድሃለን። ለምን ክብር የሚገባውን ነገር ታውቃለህ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ይላል። So ፓስተር ለኦርቶዶክሲያን ብለህ ሳይሆን ለፕሮቴስታንቶች ብለህ ሳይሆን አናደለ እንዲሁ ከልብ ደስ ብሎ ክብር ለሚገባው ነገር ክብር ስለምትሰጥ፣ ለዚህ ቅዱስ ቤተክርስቲያን ክብር ስለምትሰጥ፣ ለኦርቶዶክስ የወንድም እህቶች ክብር ስለምትሰጥ፣ ለፕሮቴስታንት እህት ወንድሞች ክብር ስለምትሰጥ እኛም እጅግ በጣም እናከብርሃለን፣ እጅግ በጣም እንወድሃለን። በሁላችን ኦርቶዶክሲያን አይን ውስጥ አለ ፓስተር። እውነቴን ነው፣ በቁም ነገር ለእኔ ደግሞ በጣም best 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 friend ነህ ትላለህ። እኔ በጣም best friend ነህ፣ ወዳጄ ነው። የኔ ተወዳጆች ፓስተር በጣም የምወደው ወዳጄ ነው። በጣም ብዙ ነገሮች ያው ተፈጥረዋል፣ ያው ታውቃለህ፣ ብዙ ነገሮችን አሳልፈሃል እና እነዛ ሁሉ ጊዜያቶች አልፈው ዛሬን ደግሞ ልክ በዚህ መልኩ የወዳጅነት ጨዋታ ከኔ ጋር ስላደረግ በጣም ነው የማመሰግነው። አንድ የመጨረሻ game እንጫወትና please እስከዛ game ኡን እየተጫወትን ሰላም የሚለውን ዝማሬ please ብትዘምሩ እና እኔ ጋር ያላችሁ gifter ኦች በአጠቃላይ please እንደው በፍቅር please እባካችሁ ፓስተር ሶፊን በ gift ባርኩልኝ።
ደስ ይለኛል።
ያንን ዝማሬ ዘምርልን። እውነት በቃ ሁላችንም እንወድሃለን።
በጣም እኔም thank you፣ በጣም ደስተኛ ነኝ።
እውነት ለመናገር የገላትያ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ በተለይ አዲሱ መደበኛ ትርጉም በጣም ስለምወደው ወንድሞች ሆይ ይልና ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝ አለና እናንተ መንፈሳውያን የሆናችሁት በየዋህነትና በገርነት መንፈስ አቅኑት ይላል። እና በኢትዮጵያ ውስጥ የተለመደ በየትኛውም ሃይማኖቶቹም ውስጥ ያየሁትና የምመለከተው በጣም ሊሻሻል ይገባል ብዬ የማስበው ነገር ቢኖር ሰው ስቶ እንኳን ቢገኝ፣ ተጣሞ እንኳን መንገድ እንኳን ለቆ ፈር ለቆ እንኳን ቢገኝ ለማቅናት ለመመለስ አናሲሞስን ጠቃሚ እንዳደረገው ልክ እንደዛ ጠቃሚ እንዲሆን፣ እንደገና እንዲቆም፣ እንደገና እንዲበረታ፣ እንደገና እንዲነሳ መጽሐፍ እንደሚናገር የእግዚአብሔር ኃይል አለና ለማዳን ነው ይላል ሮሜ ምዕራፍ 1 ቁጥር 16 ይመስለኛል። ስለዚህ ሰዎች ሁላችሁ ገንዘብ ካላችሁ ገንዘባችሁን ለማዳን፣ መንፈሳዊ ከሆናችሁ መንፈሳዊ ነገራችሁን ሰውን ለማዳን፣ ዝና ካላችሁ ዝናችሁን ሰው ለማዳን፣ የተለያየ አቅም ካለ ባላችሁ አቅም ሁሉ መናገር የምትችሉ ከሆነ፣ ሰው የሚያደምጣችሁ ከሆነ፣ ሰው የሚሰማችሁ ከሆነ ተሰሚነታችሁን ሌሎችን ሰዎች ለመርዳት ሌሎችን ለማገዝ ቢሆን ጥሩ ነው። እና ወንድሜ ፈለገ አንተ በመጣብን በብዙ ነገሮች መልኩ እኔ ስለ አንተ positive energy እንዲኖረኝ ያደረገው አንተ ለእኔ ጥሩ ሰው ስለሆንክ መጥፎ ሰው ስለሆንክ አይደለም፣ መጽሐፍ ቅዱስ ስለሚደግፈኝ ነው። ከአንተ ጋር እንድቆም መጽሐፍ ቅዱሴ የማነበው መጽሐፌ አንተ ኦርቶዶክስ በመሆንህ አንተ ላይ ኮብልስቶን ድንጋይ እንዳነሳ መጽሐፍ ቅዱሴ አይመክረኝም። መጽሐፍ ቅዱስ ከእውነት ጋር እንድንቆም እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው የሚለው። ስለዚህ ሁል ጊዜም በጣም ደስ የሚለኝ ፍቅር የኃጢአትን ብዛት ይሸፍናል። ኢየሱስ ክርስቶስ ስለ ሰው ልጆች ከሰማይ ወርዶ ሰው ሆኖ እንደኔና እንዳንተ ስጋ ለብሶ flesh ሆኖ የመጣው የኃጢአትን ብዛት ሊደመስስ ነው፣ ሊያጠፋ። ስለዚህ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለልን ዋጋ እጅግ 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 የሚያስደንቅ፣ የትኛውም አይነት ከሰማይ በታች ያለ ፍጥረት ሊከፍለው ቢፈልግ እንኳን ቅኖች ተሰብስበው እንክፈልላችሁ እንኳን ቢሉን የማይቻል ዕዳ ነው ክርስቶስ ኢየሱስ ለሰው ልጆች የከፈለው። ስለዚህ እኔ አንተን በክርስቶስ የተከፈለልህን ዋጋ ሳውቅ ለእኔ ውድ ነህ። ለምን? የተከፈለልህ ዋጋ የጠቦት አይደለም፣ የዋኖስ አይደለም፣ የኮርማ አይደለም። የልጁ የኢየሱስ ክርስቶስ ደም ፈሶልሃል፣ ኦርቶዶክሳዊም ብትሆን። ስለዚህ እኔ የምወድህ በክርስቶስ እወድሃለሁ፣ በዳንኩበት መዳን እወድሃለሁ፣ በተሰጠኝ ፍቅር አፈቅርሃለሁ፣ በተሰጠኝ ይቅርታና ምሕረት ልክ ይቅርታና ምሕረትን አደርጋለሁ። ይቅርታና ምሕረት ታረቁ ይላል። የሚገርም። ስለዚህ በዚህ ወንጀል አለ፣ በዚህ ደግሞ ይቅርታ አለ። እውነት ስለጠፋ አይደለም። ነገር ግን ኢየሱስ ክርስቶስ እውነት ሆኖ መጥቶ ለሰው ልጆች ኃጢአት ሁሉ ራሱን መስዋዕት አደረገልን። ዛሬ እኔና ይሄ ለ7 ቢሊዮን ሕዝብ ነፃ የምንወጣበት መንገድ ብቸኛው አማራጭ የሆነው ኢየሱስ ክርስቶስ ለእኛ በቀራንዮ መስቀል ላይ ተሰቅሏል። ስለዚህ ፈለገ አንተ ላይ ያየሁት በጣም ትህትና አይቻለሁ። ተበሳጭተህ መልስ አትመልስም። ተቆጥተህ እንደ ወጣት ከተማ እንዳደገ ሰው ብዙ ማለት ስትችል ብዙ ሰው እንደሚወድህ የሰዎችን መውደድ ትምክት አድርገህ አለመቀበልህ ትህትናን እጅግ ያሳያል። የፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ ይህ የነበረ ሐሳብ በእናንተ ዘንድ ይኑር ይላል። ክርስቶስ አምላክ ሆኖ ሳለ ወርዷል። ክብሩ ከአብ ጋር እኩል ሆኖ ሳለ ነገር ግን ክብሩን እንደ መቀማት እንደ መነጠቅ ሳይቆጥር እስከ ሞት የታዘዘ ሆኗል። ትህትናን አይቼብሃለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር ዘመን ሰጥቶሃል፣ ብዙ ወጣቶች ሰጥቶሃል፣ እድል ሰጥቶሃል። ለወንጌልና ለወንጌል ተጠቀምበት። ምክሬም ፍቅሬም ይሄ ነው። ፈለገ።
ሶፊ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔም በጣም ብዙ ብል ደስ ይለኝ ነበረ፣ ግን ያው በጣም ብዙ እኔ ጋር ያሉ ሰዎች ጓጉተው ወደ መዝሙሩ ወደ መዝሙሩ እያሉ ስለሆነ ፓስተርዬ ዝማሬውን ይዘምርልናል እና የኔ ተወዳጆች ወይ ከቻልን በቲክቶክ ወይ ደግሞ ካልሆነ በሱም ዩቲዩብ ቻናል እማማ ዝናሽ ጋር ነዳያንን የመመገቡን ፕሮግራምም በቻልነው አቅም እንግዲህ ለእናንተ ለማድረስ እንሞክራለን። ፓስተርዬ የመጨረሻውን ዝማሬ please ዘምርልን። ሁላችሁም እንዳትረሱ። አርብ ደግሞ ከምሽቱ 3 ሰዓት የኦርቶዶክስ የመልካም ወጣት መርሃ ግብርም ጀምረናል።
እና ሁላችሁም እንዳትቀሩ፣ ሁላችሁም እንዳትቀሩ። እንወዳችኋለን። ፓስተር please ዝማሬውን እንዘምርልን።
እሺ፣ በጣም ጥሩ፣ አመሰግናለሁኝ። ሁላችሁንም እግዚአብሔር ይባርካችሁ። ጥሩ፣ እንግዲህ እንደዛ ከሆነ እየተጫወትን ወደ ዝማሬው እንሄዳለን። አብረን ህብረት እናደርጋለን። ሁላችሁም በጣም አመሰግናለሁ። ስለዚህ ሰኞ ዕለት በጠዋት እንግዲህ በ Divine Show ላይ የቀን ውሎዬ የሚል ፕሮግራም አዘጋጅና ቅጣቴን በእናንተ ፊት እናንተን ኦርቶዶክሳውያን፣ ፕሮቴስታንት፣ ሙስሊሞች፣ ሐዋርያ ካቶሊኮች በዚህ ያላችሁ ፍቅራችሁን ለገለጣችሁ ሁሉ ታዝዤ፣ ስለዚህ ሰኞ ዕለት በጠዋት ያንን ፕሮግራም ወደ እናንተ ይዤላችሁ ቀርባለሁ ማለት ነው። እሺ፣ እንግዲህ በጌታ በኢየሱስ ክርስቶስ ስም ዘምራለሁ። በነገራችን ላይ ፈለገ በዚህ ምክንያት ሰሞኑን በጣም ብዙ ውርጅብኝ ደርሶብኝ ነበረ። ለምን የማርያምን ስም ትጠራለህ በሚል። በዚሁ አጋጣሚ እድሉ ልጠቀም፣ በጣም ብዙ ሰው ስላለ። ቅድስት ድንግል ማርያም ወይም ደግሞ መጽሐፍ ቅዱስ እንዳሞገሳት እንዳላት ብፅዕት ከሴቶች የተለየች ብሎ መጽሐፍ ነው የሚናገራት። የሉቃስ ወንጌልን ዋቢ አድርጌ ስለሆነ የምናገረው፣ ለምሳሌ መዝሙረኛው ዳዊትን ብዬ ስጠራ እንደማትናደድ እንደማታኮርፍ፣ ስለ ሙሴ ታሪክ ሳወራ እንደማትናደድ፣ ስለ ኢሳያስ ስናገር እንደማትናደድ፣ እንዲሁ ስለ ድንግል ማርያምና በእሷ ላይ እግዚአብሔር ስለሰራው ስራ ከዚህ በፊት ተናግሬዋለሁ። በቅድስት ድንግል ማርያም የተሰራው ስራ በሰው ልጆች ከዚህ በፊት ተሰርቶ አያውቅም። አሁንም አይሰራም፣ ወደፊትም አይደገምም። የሞተ ተነስቶ ይሆናል ትላንትና፣ ዛሬም ሙታን ሊነሱ ይችላሉ፣ ነገም ሙታን ሊነሱ ይችላሉ። በቅድስት ማርያም ድንግል ማርያም የተሰራው ስራ አይደገምም። ለአንድ ለዘላለም ያ ተአምራት ተዘግቷል። እሱም ድንግል መውለዷ። የተወለደው ደግሞ እንደው በቃ ኧረ ግድ የለም አጣበን ድንግል ልትወልድ ትችላለች እንኳን ብትለኝ፣ ቢወለድ የሰው ልጆች ኃጢአትን ማስተሰረይ አይችልም። አራት ነጥብ። ስለዚህ በእሷ እግዚአብሔር የሰራው ስራ በማንም ድጋሚ አይሰራም። በእሷ የተሰራው ስራ እና ውጤቱ ደግሞ የሰው ልጆችን ኃጢአት የሚያስተሰርይ፣ የሰው ልጆችን ሞት ወደ ሕይወት የቀየረ ነው የተወለደው። ስለዚህ ቅር የምትሰኙ ሰዎች፣ በጣም እንደው የሚያንዘፈዝፋችሁ ሰዎች ካላችሁ በጌታ ፍቅር ነግራችኋለሁ፣ በፍጹም። ሌሎችም ደግሞ በሌላ ቤተ እምነት ያላችሁ ሰዎች የማርያም ጠላት ብላችሁ የምታስቡን ሰዎች እኛ የማርያም ጠላት አይደለንም። ጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። እናከብራታለን፣ እንወዳታለን፣ ብፅዕት እንላታለን። መጽሐፍ ቅዱስ ያላትን በሙሉ ልንነፍጋት አንችልም። መጽሐፍ ያላትን እንላለን፣ አንጨምርም፣ አንቀንስም። አራት ነጥብ። አንጨምርም፣ አንቀንስም፣ አራት ነጥብ። ያላትን እንላለን። ይሄ ነው አቋሜ፣ ይሄ ነው የኔ እይታ። ስለዚህ በዚህ መልኩ ነው። ስለዚህ ከእሷ የተወለደው ንጉሱ ኢየሱስ ክርስቶስ ለሰው ልጆች ሁሉ በቀራንዮ ላይ ሰዓሊዎች እንደሳሉት አይደለም ተሰቀለልን፣ አከበረን እሱ ተዋርዶ። ስለዚህ እንደሱ እንዲሆን ይሆንልኝ። አመሰግናለሁ። ስለዚህ ሰላም ለኪን እንላለን አብረን፣ መጽሐፍ ቅዱሳዊ ስለሆነ መልአኩ ቅዱስ ገብርኤል ወደ እሷ በሄደ ጊዜ ሰላም ላንቺ ይሁን ማለት ነው። ሰላም ለኪ ማለት ማርያም ታማልዳለች ማለት የመሰላችሁ ሰዎች ካላችሁ በግዕዝ ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። ይሄ ነው ነገርየውና አመሰግናለሁኝ። ሰላም ለኪ ያለ፣ ሰላም ለኪ ያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
በጣም ነው የምወዳችሁ አክባሪዎቼ፣ እኔም በጣም አከብራችኋለሁ። በጣም ነው የማመሰግነው። ፍቅራችሁን ተሞልቻለሁ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ አለ። እሱም ዘላለማዊ ሕይወት የሰጠን ኢየሱስ ክርስቶስ ይባላል። በጣም ነው የምወዳችሁ። የጢሞቴዎስ መጽሐፍ እንደሚናገር 2:5 ላይ አንድ አለ በሰውና በእግዚአብሔር መካከል ብቸኛው እሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ይህንን ብቸኛ መካከለኛችን የአዲስ ኪዳን አስታራቂያችን፣ ባለፈው ወንድማችን ልደትም አውርቷቸዋል። የአዲስ ኪዳን መካከለኛውና አስታራቂው በሰውነት ሰው ከኛ ጋር መስሎ በመለኮትነቱ ደግሞ እግዚአብሔር አብ ጋር ብሎ በደንብ ጠርቆ ነግሮናል። ብቸኛው መካከለኛችን ኢየሱስ ነው፣ የአዲስ ኪዳን መካከለኛ። በጣም ወዳችኋለሁ፣ አመሰግናለሁኝ። ኢየሱስ ክርስቶስ ለዘለዓለም ያድናል። ወዳችኋለሁ።
በስላሴ ታምናለህ ፓስተር?
በጣም ነው የምወዳችሁ። በጣም ደስተኛ ነኝ። በጣም በጣም በቃና ያለ ኢየሱስ ሕይወት የለም። ስለዚህ ይህንን ጌታ የሕይወታችሁ አዳኝ ገዢ አድርጋችሁ ብትቀበሉ ለዘላለም አትራፊ ትሆናላችሁ። ሰው አለና ዓለሙን ሁሉ አትርፎ ነፍሱን ግን ቢያጎላት ምን ይጠቅመዋል ይላል። እኔና ፈለገ ስንጫወት እዚህ በጣም ደስ የሚል ጊዜ ነበረን። አሪፍ ነበረ። ይሄ ሁሉ ቀሪ ነው። ዓለምና ማንነቷ ያልፋል። የማያልፍ እግዚአብሔር መንግስት አለ። ለዛ ደግሞ መንገዷ ቀጭን ናት፣ ጠባብ ናት። ለዛም መግቢያው እውነትም መንገድም ሕይወትም እኔ ነኝ አለ። ከኔ በቀር ወደ አብ የሚገባ የለም። ክርስቶስ ወደ እግዚአብሔር መቅረብ ይሁንልን ይሁንላችሁ። በጣም አመሰግናለሁ። የኤፌሶ መጽሐፍ እንደሚናገር ከዚህ በፊትም ፈለገም ስትናገረው የሰማሁት በጣም የወደድኩት ቃል የኤፌሶ ምዕራፍ 2 ቁጥር 8 ላይ ያወራት ቃል በቃ እንዲያው በጸጋው ድናችኋል፣ በጣም ከስራ አይደለም አለ።
ፓስተር ግን መረዳት በጣም ደስ ይላል። ፓስተር
ስለዚህ ከዚህ በፊት ይህንን ቃል እናንተም ስትሰብኩት ሰምቻለሁ። በጣም ነው የምወዳችሁ። ፈለገ እንግዲህ ቅጣትህን ሰኞ ዕለት የኔን ከተቀጣው በኋላ በዚህ አጋጣሚ የአንተም ቅጣት አይቀርም። የሐዋሳ ላይ ያችን ሴት ሄደን እናያለን። ቁርሴን ለታናሼ በራሴ ወጪ ቢሆን አንተን መገኘትን ስለምፈልገው ብዙ ሰው ኦርቶዶክስ አይነት By the way even ከሰውነትም ወተን እንየው ካል በጣም የኦርቶዶክስ ቤተክርስቲያን አማኝ ናት ልጅቷ ወይም ትልቅ ሴት ናት።
እንሄዳለን። እንሄዳለን።
ነገር ግን እዛ ውስጥ ኦርቶዶክሶች ህፃናት ይበላሉ። ጠዋት ጠዋት ቁርሳቸውን ሄደው ፕሮቴስታንቶች አሉ፣ ሐዋርያት አሉ። Even አንድ ሶስት ልጆች ሙስሊሞች አግኝቻለሁ ከ100 ህፃናት መካከል እና በጣም የኢትዮጵያን የምታይባት ነው።
እንሄዳለን።
በጣም ሰው ሊጎበኛት ይገባል። እኔ በፕሮቴስታንትነት አይደለም የተገናኘ ነው። ድንገት ሐዋሳ ለፕሮግራም ሄጄ ነው ያገኘሁት።
ፓስተር ፓስተር በነገራችን ላይ ኦርቶዶክስ ባትሆንም እንዲህ አይነት በጎ ስራን ማገዝ ያስፈልጋል። በሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ቅዱስ ጳውሎስ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ስለዚህ እንዲህ አይነት ነገሮችን የምናደርገው የዘላለም ሕይወትን ለማግኘት ነው። ሰው በክርስቶስ ያመነ ሰው ከዛ በኋላ በበጎ ስራ ደግሞ መጽናት ደግሞ ይኖርበታል፣ ይጠበቅበታል። ስለዚህ እንዲህ አይነት ነገር አይ እገሌ አድቬንቲስት ነው፣ አይ እገሌ ካቶሊክ ነው፣ እገሌ ፕሮቴስታንት ነው አንልም። ምንም እንዳታስብ እናደርገዋለን። ስለነበረን ጊዜ ሁሉ በጣም ነው የማመሰግነው ፓስተር።
ተባረክልኝ፣ ክበርልኝ።
እግዚአብሔር ያክብርልኝ።
ያለው ሰኞ ዕለት በጠዋት እንገናኝ።
እሺ ፓስተር።
ሁላችሁንም በጣም አመሰግናለሁ። ሰላም ሁኑልኝ።
እሺ bye።
ቻው። እሺ።